አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድ አበሼ ዩቲዩብ ቻናል ተከታይ፣ ሰላምና ጤናን በያላችሁበት እመኝላችኋለሁኝ። የዛሬው መልእክታችን የሚሆነው አርበኛ ዘመነ ካሴ እንደዚሁም ባልደረቦቹ የአማራ ፋኖ ለመንግስት ማስጠንቀቂያ ሰጥተዋል። እሱም ምንድነው? ወይ አርፈህ ተቀመጥ ወይንም ገጥመህ ይለይልን የሚል ነው። እስኪ አርበኛ ዘመነ ካሴ ወደ አስተላልፈው የድረ ገጽ መልእክት አልፋለሁ። እናንተም በጥሞና እስከ መጨረሻው ተከታተሉኝና like፣ share ማድረጋችሁን ለሌሎች እንዲደርሳቸውም like አድርጉ፣ subscribe ማድረጋችሁንም አትርሱ። እስከ መጨረሻው እንድታዳምጡኝ ስል በአክብሮት ጠይቃችኋለሁ። እንዲህም ሆነ። በህጋዊ ያውም እልል በተባለበት ዲሞክራሲያዊ መንገድ ተመርጫለሁ፣ መንግስት ሆኛለሁ እያለ በየቀኑ የሐሰት ስብከቱን የሚያንቀሸቅሽልን መንግስት እያለ ሰው በሚኖርበት በቀየው ባደገበት እትብት ብዛት በተቀበረበት መሬት ላይ በዕለተ ጥምቀት ክፉዎች ሰይፍ ሲሰየፉ ውለዋል። እነዚህ ፈሪዎች ምንም ያልተጠበቀ ገበሬ ከገደሉ በኋላ ለበዓል ማድመቂያ ሲባል 10 አማራ አርደናል ብለው ያረዷቸውን ሰዎች ቪዲዮ ለእኛ ልከውልናል። ይህ ሲሆን የክልሉም መንግስት የፌዴራልም የሰብአዊ መብት ኮሚሽንም ዝም ነው ያለው። ጥያቄው ይህ በአማራ ሕዝብ ላይ የሚቀልደው መንግስት እድሜው እስከ ስንት ነው የሚለው ነው። ወይ ተባብረን እንኑር፣ ያለበለዚያ ገጥመን ይለይልን። አሁን ዝምታ ይበቃል። ቁጭ ብሎ እጅ ለጠላቶቹ አመቻችቶ ሞትን የሚቀበል አማራ መኖር የለበትም። የዚህ ህዝብ መሪ ነን ብላችሁ የምታስቡ ሁሉ በየቦታው በየትም ቦታ የሚኖረው አማራ እኩልነት፣ ፍትሐዊነት፣ ሰላም ወጥቶ በሰላም እንዲገባ ከሆነ የመጀመሪያ ተጠያቂ እናንተ ናችሁ። አስቡበት። ሳይረፍድ ውሳኔያችሁን እንፈልጋለን። እኛም ቤት እጅጉን የሚያቃጥል እሳት አለ። ግፍ አንስራ። ከግፈኞች ጋር ከተገናኘን ግፈኞች አያድርገን፣ ከግፈኞች ጋር የምትተባበሩትም አያድርገን። ትናንት በወለጋ በዕለተ ጥምቀት አረንጓዴ፣ ቢጫ፣ ቀይ ሰንደቅ አርማ ያለበት ልብስ ለብሰው ለበዓሉ የታደሙ የተገኙ ሰባት እህቶቻችን በክፉዎች ሰይፍ ሲታረዱ ምዕመኑም፣ ቄሱም፣ ፖሊሱም፣ ፖለቲከኛውም፣ አርሶ አደሩም፣ ምሁሩም ዝም ብሎ ያይ እንደነበር መረጃው በግልጽ ይነግረናል። ይህንን መለጠፍ አልቻልኩም። እኔንም አሞኛል። ወገኔን ማሳመም አልፈልግም። ግን እስከ መቼ? ለበዓሉ ድምቀት ሲባል አማራ እየታረደ እስከ መቼ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ የሆነ ስርዓት መመሪያ ያላት ሆና ሳለ የእኛን ሰንደቅ ዓላማ እንጂ ታቦት መርገጥ ያለባቸው የራሷን ሰንደቅ አትረግጥም ብለው የራሳቸውን ምልክት አንጥፈው ታቦት በእነሱ ጨርቅ ላይ ሲሄድ ምእመኑ ለምን ዝም አለ? ፍርሃት ፈርቶ ጽድቅ የለም። አማራ አሁን ካሳለፍካቸው ግፍ አምዶቹ ሁሉ እጅግ የከፋ ጊዜ እየመጣ ነው። ስለዚህ ጨክን፣ እምቢ ብለህ ጫካ ግባ። ከጫካ ስትመለስ አንዱንም አራጅ አታገኝም። ዝም ብለህ እጃችንን ለሰይፍ እየሰጠን መሞት ይበቃናል። ሁሉም አማራ ባለበት ይደራጅ። እዚህ ጋር የምጨምርላችሁ ነገር ቢኖር ውድና የተከበራችሁ የአማራ ልጆች፣ እኔ አንድ ነገር ልንገራችሁ፣ እስከ መጨረሻው አዳምጡኝ። በኦሮሚያ ክልል ውስጥ የሚኖሩ የእስልምና ሃይማኖት ተከታይ፣ የዋቄ ፈታ እምነት ተከታይ፣ የፕሮቴስታንት እምነት ተከታይ፣ አጠቃላይ በኦሮሚያ ውስጥ ማንኛውንም የሚመኑ ማንኛውም እነሱ በሃይማኖታቸው ተማምለው ሀገራቸውን ለማልማት ሀገራቸውን ለማቅናት ቆርጠው ተነስተዋል። በምንም አይነት ፕሮፓጋንዳ፣ በምንም አይነት ውሸት፣ በምንም አይነት ስሌት ሀገራቸው ጋር ምንም አይነት የማንንም የባንዳ ጥያቄ ላለመቀበል ቃል ተግባብተው እየኖሩ ነው ያሉት። እንደምታዩት በእኛ በአማራ ላይ እየተሰራ ያለውን ግፍ ሁላችሁም ታዩታላችሁ፣ ታውቁታላችሁ። በተለይ በተለይ በአሁኑ ሰዓት ስለ ሃይማኖት የሃይማኖት ጸብ የሃይማኖት ነገር በጣም አስቸጋሪ ስለሆነ የዛሬ 3 ዓመት የተሰራውን ቪዲዮ ሙስሊሞችም እንደ አዲስ እንፖስታለን። የዛሬ 3 ዓመት የተሰራውም በኦርቶዶክስ እምነት የተሰራውም ስለ እስልምና ጥላቻ እንደ አዲስ እንፖስታለን። ይሄ ነገር እኛን ሊያዋጣን አይችልም። የአማራ ኦርቶዶክስና የአማራ የእስልምና ሃይማኖት ተከታዮች እርስ በርሱ ቢጋጭ የትም መሄጃ የለውም። የትም መሄጃ የለውም። ማንም ገልጋይም የለውም። እዛ ከጎናችን ያለው ኦሮሞ፣ ከጎናችን ያለው ትግሬ ይስቅብናል። ከአማራ ቀጥሎ ኦርቶዶክስ ነው የሚባለው እኮ ትግሬው ነበረ። እንደውም እኩል ተመሳሳይ ስነልቦና ነበራቸው ትግሬዎችና አማራዎች። በኦርቶዶክስ እምነት ተከታይ ያላቸው ፍቅር፣ ያላቸው ቦታ አንድ አይነት ስነልቦና ነበራቸው። ነገር ግን ትግሬዎች አማራ ክልል ላይ ያሉ መስጂዶችና ቤተ ክርስቲያኖች እኛን አይመለከተንም ብለው ሲጸዳዱበት፣ አዛን በሚባልበት ማይክ እምበር ተጋዳላይ ሲሉበት፣ ታዲያ እነሱ እምነታቸውን ትተው ብሔራቸውን ካስቀደሙ እኛ ደግሞ ብሔራችንን እናስቀድም ማለቴ ሳይሆን በሃይማኖታችንና ለመጣው ችግር እርስ በርሳችን ተነጋግረን ችግሩን መፍታት የግድ ነው ኢትዮጵያ ውስጥ። ምክንያቱም ኢትዮጵያ ውስጥ የተገኘ እምነት ስለሌለ የኦርቶዶክስ እምነት ተከታይ ወደ ኢትዮጵያ ከግሪክ፣ ከላቲን፣ ከግብፅ ሀገር፣ ከተለያየ ሀገር ከመምጣቱ በፊት የኢትዮጵያውያኖች የቁጥራቸው እንኳ ብዛት በጣም አነስተኛ ነው። ከ800,000 እስከ 900,000 ቢሆን ነው በእርግጠኝነት። በዛን ሰዓት የነበሩ ሰዎች ምን ነበር የሚያመልኩት? ጣዖት አምላኪ ነበሩ። ጣዖት ነበር። በቆሌው፣ በዛፉ፣ በክምር ድንጋይ፣ በተለያየ ነገር ነበር የሚያከብሩት፣ ያንን እንደ ፈጣሪ የሚያዩት። ነገር ግን ከተለያዩ ቦታዎች ከአረብ ጎሳዎች ወደ ሀበሻ ምድር በተለይ የግብፃውያንና የግሪክ ሰዎች የኦርቶዶክስን እምነት ለማስፋፋት ወደ ኢትዮጵያ መጥተዋል። እነዛ ሰዎች ኦርቶዶክስን አስፋፍተዋል ኢትዮጵያ ውስጥ። በመቀጠልም መነሻቸውን መካና መዲና በማድረግ ከነጋሽ ጋር፣ ዛሬ ላይ አልነጃሽ ከተባለው መሪ ጋር ተገናኝተው መነሻቸውን መካና መዲና አድርገው 11 ሶሃባዎች በመምጣት እስልምናም እንዲስፋፋ አድርገዋል። ስለዚህ የኦርቶዶክስም እምነት ይዘው የመጡት ከውጭ ሀገር ነው። እስልምናንም እንደዛው። ያመጣጡ ሁኔታ የጊዜ የርዝመት ሁኔታ እንጂ የሚለያየው። ስለዚህ እኛ ማን ነን ካላችሁ ሁላችንም ኢትዮጵያዊ ነን። ሙስሊሙም አረብ አይደለም፣ ኦርቶዶክሱም አረብ አይደለም፣ ወይም ግሪክ አይደለም፣ ወይም ግብፃዊ አይደለም። ኢትዮጵያዊ ኦርቶዶክስ ነው። እኛም ኢትዮጵያዊ ሙስሊሞች ነን። አማራ ክልል ላይ ያለነውም የአማራ ሙስሊሞች ነን። አማራ ነን፣ ሙስሊሞች ነን። አማራ ነን፣ ኦርቶዶክስ ነን። አለቀ። በሃይማኖት ምን ሌሎቹ በሃይማኖት ሳይከፋፈሉ፣ በምንም አይነት ነገር ሳይከፋፈሉ በልማት ራሳቸውን ሲያካብቱ፣ እኛ በሃይማኖት ስንጎተት ስንጎተት ትምህርት ቤት ተቃጥሎ፣ ሆስፒታል ተቃጥሎ፣ እህቶቻችን ተደፍረው፣ የሃይማኖት ቦታዎች ተመተው ምን ብለው በቃ እንዲህ ሆነን ያለ ነው። አረብ ገንዳ በባለፈው ደሴ ላይ አንድ መስጂድ ተመታ። ያ መስጂድ ሲመታ ምን አሉ? የአማራ ፋኖ ወይም በአማራ ፋኖ ውስጥ ሲሰራ የነበረ ሰው መስጊዱን መታው። አስቡት እንግዲህ የነ ወሎ ህብረት አጀንዳ ማለት ነው። ነገር ግን ያ መስጂድ ለአጋጣሚ ሰውየው ሰክሯል። የምግብ ቤት ሰራተኛ ነበር። ከሰው ጋር ተጣላ። ሰውየውን እመታለሁ ሲል ለአጋጣሚ ወደ መስጊዱ ተኩሶታል። ታዲያ እንኳን ሰውየውን አልመታው ነው የሚባለው ወይንስ መስጊዱ ነው የሚያስጨንቀው? ይሄ ሰው መስጊዱን ለመምታት ሆን ብሎ አስቦበት ቢሆን፣ ሰዎች እንዳሰቡት በፋኖ ሰልጥኖ ከፋኖ የተላከ ቢሆን okay፣ ጥያቄው ሊያስኬድ ይችል ነበር። የምግብ ቤት ሰራተኛ የነበረ ሰው በጋጋታው ትጥቅ የያዘ፣ በጥምቀት በዓል ጠጣ፣ ሰከረ፣ ሰውየውን እመታለሁ አለ፣ ተተኮሰ ወደ መስጊዱ። ይሄ ነው ያለው እውነታ። እኛ ለምንድነው የውስጥ የውጭ ፕሮፓጋንዳ ምን? ይሄን እኮ ትግሬዎችና ኦሮሞዎች ናቸው እና አብይ አህመድ እና አዳነች አቤቤ እነ ሽመልስ አብዲሳ ናቸው ይህን አጀንዳ የሚሰጡን። የእነሱን አጀንዳ ለምንድን ነው እኛ የምናራግበው? ለምንድን ነው የማንሰማው?
በቃ እኛ እስከ ዛሬ ያለፈብን ችግር ይበቃል። አንድ ነን፣ በምንም ነገር አንለያይም። የመጣብንን ችግር በጋራ በመግፋት ወደ ልማት ነው መዞር ያለብን። ሃይማኖት የግል ነው፣ ሀገር የጋራ ነው። ስለዚህ ሀገራችንን ማልማት ደግሞ የራሳችን ድርሻ ነው። የአማራ ሙስሊም እዛ የአማራ ኦርቶዶክስ ጋር ብትጣላ የትም ማምለጫ የለህም። እዛው ቤተሰቦችን ማስጨረስ እንጂ። ኦሮሞ እሳ የአማራን ኦርቶዶክስ ቢሳደብ ሙስሊሙም ኦርቶዶክስም እስበሳቸው እዛ ለራሳቸው ሀገር መስርተዋል። እስበሳቸው እዛ ስለማይጣሉም ስለማይነጋገሩም ነው የምነግርህ። ኦሮሚያ ላይ በሃይማኖት የሚባል ጸብ የለም። ትግራይ ክልል ላይ በሃይማኖት የሚባል ጸብ የለም። መጀመሪያ የሰው ልጅ ነፍስ ትቀድማለች። ስለዚህ እኛ በሃይማኖት እንዳኩራለን። ለምን? ምን ሆናችሁ ነው አማራዎች? ሌላ እኛ ተከባብረን እናት አባቶቻችንን ተከባብረው ኑረዋል። በሃይማኖት ተከባብረው ኑረዋል። ኦርቶዶክስን እንደዚህ እያጠፋ ያለው እኮ አብይ አህመድ ነው። በጭስ ቦምብ እየመታ ያለው አብይ አህመድ ነው። የገደላቸው የኦሮሚያ ፖሊሶች የሽመልስ አብዲሳ የተላኩ ናቸው ወይ ከጀዋር መሐመድ የተላኩ ናቸው። ይህንን ማንኛውም ሰው ሊመለከተው ሳይሆን ኦርቶዶክሱም ሲጠይቅ የሆነ ችግር ካለ በእምነቱ መንግስትን፣ ሙስሊምን መጠየቅ ያለበት በእምነቱ መንግስትን። ነገር ግን የኔም ቢጤ ከመሬት ተነስቶ ኦርቶዶክስን የሚሳደብ ሙስሊምን የሚሳደብ ደግሞ እምነትን ስለማይወክል ያንን ግለሰብ ተባብረን ለማጥፋት መሞከር ነው። ውድና የተከበራችሁ የአማራ ልጆች like፣ share፣ subscribe ማድረጋችሁን አትርሱ። ለዛሬ ያለችኝ መረጃ ይህች ናት። እንዳላስረዝምባችሁ በሌላ ቀን እንገናኛለን በጥሩ ሁኔታ። ባላችሁበት ሰላም ሁኑልኝ። Bye bye።
ማንነታቸው ተክዶ ግዛታቸው ተነጥቆ በነበረበት ቦታ ላይ ሰልጥናችሁ